የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ዛሬም ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን በቅደም ተከተል እያጋራን ቆይታ የምናደርግ ይሆናል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ለሀሳብ አስተያየታችሁ እናመሰግናለን። ዛሬ ግን የትኛው ስቴዲየም ነበራችሁ? በርከት ያሉ መርሃ ግብሮች ያየንበት ቀን ነበረ። ምልከታችሁን በየስቴዲየሞቹ ዙሪያ ያጋሩን። ቀጣይስ የትኛው ስቴዲየም ነው የምትሄዱት? ስለ ቡድኖቻችሁ ምልከታችሁን አስፍሩልን። እኛ በጥንቅራችን ውድ ቤተሰቦቻችን በአውሮፓ ትልቅ ክለቦችን ያገኘናቸውን ወቅታዊ መረጃዎች እናነሳለን። ከዛ ውጪ በዝውውር መስኮቱ ላይ አንዳንድ የሰማናቸው ጉዳዮች አሉ። በእርግጥ የዝውውር መስኮቱ ተዘግቷል። የውሰት ጉዳዮችን እናነሳለን። በቡድን ዜና በአውሮፓም ዙሪያ በርካታ መረጃዎች ተይዘዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ከምናነሳቸው ጉዳዮች ውስጥ አንደኛው ፔፕ ጋርዲዮላውን ቡድን ሲቲ ነው። ሰፋ ያለ ቡድን መረጃ እናነሳለን። ቀጥሎ ወደ ማሬስካው ቡድን ቼልሲ እንደ ሁልጊዜው በቅደም ተከተል ስንሻገር የማሬስካ ቡድን 6 ቁጥር ነገር ጥያቄ ምልክት ውስጥ ወድቋል። ከጉዳት ጋር በተያያዘ ምላሽ አላቸው። እሳቸውም የኢስታቪዮን ጉዳይ፣ ኤንዞ ፈርናንዴዝን እንደዚሁም ደግሞ ስለፊት መስመር አጥቂ ዦ ፔድሮ ተጨማሪ መረጃዎችን እናነሳለን። እንደ ሁልጊዜው በሊቨርፑል የመረጃ ሰዓታችን የተርፍ ሙዱን ጨዋታ ለማንሳት እንወዳለን። በዛ ጨዋታ ላይ ደግሞ የሚጠበቁ ተጫዋቾች አሉ። ጀርመናዊን ፍሎሪያን ቪርትዝ፣ አጥቂውን ሁጎ ኤኪቲኬን ጨምሮ ሰፋ ያለ ቡድን መረጃ በዚህኛው ጥንቅራችን ይዘናል። ያው መድፈኞቹ ድል ያደረጉበት ቀን ነው። ግን ይሄ ጨዋታ ብዙ ነገር ማንሳት አለብን። የኤምሬትሱ ጨዋታ ላይ የማይክል አርቴታ ቡድን የ squad depth ጥራት የታየበት፣ ከዛ ውጪ ጉዳት ያየንበት፣ የእሳቸው ራስ ምታት ያሉት ጉዳይ የእውነትም እየመጣ እንደሆነ የተመለከትንበት ነው። ከጨዋታው ግብ አስቆጣሪ ዙቢሜንዲ እስከ ዮኬሬስ፣ ከጨዋታው አቀጣጣይ ከማዱኬ እስከ ሞስኬራ የአሰልጣኞቹን ጋዜጣዊ መግለጫ ጨምሮ ለየት ያለ ጥንቅር ለማንሳት ስለወደድን ሰፋ ያለ መረጃ ይዘናል። የአርሰናልም ደጋፊዎች እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ። በዩናይትድ የመረጃ ሰዓታችን የማንቹሪያን ደርቢ ጨዋታ አሁንም በትልቁ እየተጠበቀ ይገኛል። ከዚህ ጋር በተያያዘ ብሪያን ቤሞ የሚለን ነገር አለ። ብሩኖ ምላሽ አለው። ሩበን አሞሪም የእሳቸው ፍላጎት ግልጽ በሆነ መንገድ አስቀምጧል። ለዩናይትድ ደጋፊዎች የእሳቸውን ሙሉ አቋም እንነግራቸዋለን። የሚሰጡትን ጋዜጣዊ መግለጫ እናነሳለን። ከዛ ውጭ ሪዮ ፈርዲናንድ በአንድ ዝውውር ጉዳይ ላይ የሪያል ማድሪዱ ሰው አማክሮኛል እያለ ነው። ለመሆኑ የሪያል ማድሪድ ሰው በአማካሪነት የተሳተፈበት ዝውውር በማንቸስተር ዩናይትድ እንዴት ያለው ነበር? ታደምጡታላችሁ። ቃል ስፖርት ዩቲዩብ ቻናላችን ላይ ናችሁ። ሀሳብ አስተያየታችሁን አጋሩን። በነበሩት ጨዋታዎች ላይ የትኛው ስቴዲየም ነበራችሁ? ምልከታችሁን አድርሱን። በቀጣይ ወዴት ስቴዲየም ነው በረራ የምታደርጉት? እኛ በየስቴዲየሞቹ የነበሩ ሁነቶችን እናጋራችሁ። ከቃል ስፖርት ዩቲዩብ ቃል ነኝ። መልካም ቆይታ። በሀገር ቤት ስንጠብቀው የነበረው በጣም የሚያስቆጨው የ10,000 ሜትር የወርቅ ሜዳሊያን ያጣንበት አጋጣሚ ነበር። ያው በበርካታ ሚዲያ ሰምታችሁታል ብለን እናስባለን። ኬንያ በዓለም ሻምፒዮና የወርቅ ሜዳሊያ ያገኘችበት፣ ኢትዮጵያ ሁለተኛንም በጣሊያናዊ አትሌት ናዲያ ባቶሊ የተነጠቀችበት፣ ሶስተኛው ያው በጉዳፍ ጸጋይ ያገኘ ነው ነበረ። በጣም የሚያበሳጭ ነበረ። ከዚህ ጋር በተያያዘ ግን የነሐስ ሜዳሊያ ባለቤቷ እጅግ በጣም ማዘኗን ተናግራለች። ጉዳፍ ጸጋይ የቡድን ስራ በጣም ይቀረናል ብለዋል። አትሌቲክሳችን ከሚታወቅበት ነገር አንዱ የቡድን ስራ እንደነበረ እናስታውሳለን። ወደኋላ መለስ ብለን የነ ጥሩነሽን የነ መሰረት ደፋርን በዳይመንድ ሊግ በተናጠል ያለ ፉክክር እንዳለ ቢሆንም በሀገር ሩጫ ሰዓት ላይ ግን አንድነታቸው በጣም ነው የሚያስቀናው። ሀገርን አስቀድመው የሚሮጡበት መንገድ በእውነት እምባ እየፈሰሰ እስክናያቸው ድረስ በደስታ ስሜት ውስጥ ሆነን ያስቀና ነበር። ቀነኒሳ በቀለ፣ ስለሺ፣ ኃይሌ ገብረስላሴን ጥለው ላለመግባት ያደረጉት ጥረት እስኪዜምለት ድረስ እንደሆነም እናስታውሳለን። ጉዳፍ ጸጋይ ስሜቷ እንደተጎዳ ለኢትዮጵያ በፍጹም ወርቅም ለኢትዮጵያ ነሐስም ብርም ምንም አይደለም ነው ያለችው። በፍጹም ይሄ እንደ ሜዳሊያም ሊቆጠር አይገባም። ለኢትዮጵያ ከወርቅ ውጪ በ10,000 ሜትር በ5,000 ሜትር የሚታሰብ አይደለም ብላለች። አትሌቷ አያይዛ በርቀቱ የምንጠበቅበት የቡድን ስራ መቀዛቀዙ ዋጋ አስከፍሎናል ብላለችና አንድ የምንመካበት አትሌቲክሳችን በዚህን ያክል ደረጃ እየወረደ ከመጣ ደግሞ ነገሩ ትንሽ አሳሳቢ ይሆናል። ለማንኛውም ከዚህ ጋር በተያያዘም ተከታታይ መረጃዎች ይኖሩናል። ለማንኛውም ኢትዮጵያ የመጀመሪያ ሜዳሊያዋ ነሐስ ሆኗል። በሚያሳዝን ሁኔታ ሩጫውን የተከታተላችሁ እናንተስ ምን ታዘባችሁ? ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ተሻገርን። ውድ ቤተሰቦቻችን፣ የስፔን ላሊጋን አስቀድመን እናንሳ። በስፔን ላሊጋ ከነበሩ ጨዋታዎች ውስጥ የሄታፌና የሪያል ኦቪድ ጨዋታ የላሊጋው የመጀመሪያ ጨዋታ ነበረ። ከተመለከትናቸው ጨዋታ ውስጥ ሄታፌ ሪያል ኦቪድን አዳጊውን ቡድን 2-0 አሸንፏል። ምናልባት ሪያል ኦቪድን ለማስታወስ ያክል በቀድሞ የአርሰናል ተጫዋች ሳንቲ ካዞሮላ ፊት አውራሪነት የሚመራ ነው። የ40 ዓመቱ ሳንቲ ካዞርላ እየተጫወተ ነው። ግን ቡድኑ ዛሬም ድል አልቀናውም። ሄታፌ በማርቲን የ49ኛውና ሞይራል 54ኛው ደቂቃ ላይ ባስቆጠሯቸው ሁለት ግቦች ጨዋታውን 2-0 በሆነ ውጤት ድል አድርጓል። ምናልባት ሪያል ኦቪድ በመጣበት ዓመት እንዳይሰናበት የበርካቶችም ስጋት ሆኗል። ቀጥሎ የነበረው ጨዋታ ሪያል ማድሪድን በብዙ የፈተነ ጨዋታ ነበረ። ለመፈተናቸው ምክንያታቸው በእርግጥ ቀይ ካርዱ ነው። ሪያል ማድሪድ ከሪያል ሶሴዳድ ጋር ያደረገውን የስፔን ላሊጋ የአራተኛ ሳምንት መርሃ ግብር ድል በማድረግ 2-1 መሪነታቸውን አጠናክረዋል። የሎስ ብላንኮችን የማሸነፊያ ግቦች ኪሊያን ምባፔ እና አርዳ ጉለር ሲያስቆጥሩ ለሪያል ሶሴዳድ ኦያርዛባል ከመረብ አሳርፎታል። ገና በ8ኛው ደቂቃ ነው ዲያን ሁይሰን የመጨረሻ ተጫዋች በእጁ ይዞ በማስቀረቱ በቀጥታ ቀይ ካርድ ከሜዳ ወጣው። ተጫዋቹ ቀጣይ ሁለት የላሊጋ ጨዋታዎች አልፈውት በማድሪድ ደርቢ ጨዋታ ወደ ሜዳ ይመለሳል ተብሎ ይጠበቃል። ፈረንሳይ የፊት መስመር አጥቂ ኪሊያን ምባፔ በውድድር ዘመኑም አራተኛውን የላሊጋ ጎሉን እንደዚሁ አስቆጥሯል። ሪያል ማድሪድ በ12 ነጥብ አሁንም አንደኝነቱን አስጠብቋል። ሪያል ሶሴዳድ እዛ 2 ነጥብ ላይ ቀርቷል። በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ከማርሴ ይጫወታሉ። ተሸናፊው ሪያል ሶሴዳድ ከሪያል ቤቲስ ጋር አርብ ምሽት የላሊጋ መርሃ ግብራቸውን የሚያደርጉት። የሪያል ማድሪድ ከጎዶሎ ተጫዋች ጋር ድል ማድረግ አነጋጋሪ ነበረም። ከዚህ ጨዋታ ጋር በተያያዘ ግን ተጨማሪ መረጃዎችን በቀጣይ እናነሳለን። ላሚን ያማል ጉዳት አጋጥሞታል። ውድ ቤተሰቦቻችን ዛሬ ሙሉ ልምምድ አልሰራም። ከዚህ ጋር በተያያዘም የባርሴሎና አሰልጣኝ ሃንሲ ፍሊክ ማለት ነው ጋዜጣዊ መግለጫ ሰጥቷል። የህመም ማስታገሻ ወስዶ ነው ለስፔን የተጫወተው ማለታቸው ደግሞ ነገሩን ትንሽ አሳሳቢ አድርጎታል። ለማንኛውም ከዚህ ጋር በተያያዘ በተጫዋቹ ጉዳት ዙሪያ ተጨማሪ መረጃዎች ይወጣሉ ተብሎ ይታሰባል። ግን ጨዋታ ሊያመልጠው ይችላል እየተባለ ነው የዚህ ሳምንት። ላሚን ያማልን ካነሳን ዘንድሮ ባሎንዶርን ካላነሳውም ስራዬን ጠንክሬ ቀጥዬ ቀጣይ ዓመት አሳካለሁ ብሏል። ግን የጉዳቱ ነገር አሁን በበርካቶች ዘንድ አሳሳቢ እየተባለ ይገኛል። ጃክሰን በቀጣይ ሳምንት ቼልሲን ከመግጠም ጋር በተያያዘም ጥያቄ ቀርቦለት ነበር። እኔ በእውነቱ በጣም ደስተኛ ነኝ ብሏል። ደስታ ምንድን ነው ሲባል የቀድሞ የቼልሲ ቤት የቡድን አጋሮችን ዳግም ስለማገኛቸው ነው ብሏል። ማን ያሸንፋል ተብሎ ተጠይቆ ነበር። አትጠራጠሩ፣ ባየር ሙኒክ ጨዋታውን ለማሸነፍ ሙሉ አቅም አለው፣ በዛ ደረጃ ነው ያለነውና ለማሸነፍ እንሰራለን ብሏል። በጣት የሚቆጠሩ ቀናቶች ወይም በጣት የሚቆጠሩ ወራቶች ውስጥ የቀድሞ ክለቡን በተቃራኒ ሆኖ ይፋለማል። የጃክሰን ዝውውርን አንዱ አነጋጋሪ ካደረገው ነገር ውስጥ የመጨረሻው ቀን የነበረው ድራማ እንደነበረ እናስታውሳለን። እዛው ባየር ሙኒክ ግን ቆይታን አንድ ነገር እናንሳ። በእርግጥ የቀድሞ እያልን ነው የምናነሳው ቶማስ ሙለር ገና 36 ዓመቱን ውድ ቤተሰቦቻችን ዛሬ ነው ያውም 36 የሞላው። ምናልባት ለእግር ኳስ ተጫዋች አሁን ይሄ ድሮ ቢሆን ትልቅ ቁጥር ነው። አሁን ሮናልዶ፣ ሞድሪች እየተጫወቱ ያሉበትን እድሜ ሮቤርት ሌዋንዶስኪ በባርሴሎና ካየን በኋላ ሙለር ገና ነው ማለት እንችላለን። ለማንኛውም 36 ዓመቱ ነው። 977 ጨዋታ፣ 338 ግብ፣ 322 assist ያበረከተው ቶማስ ሙለር ዛሬ ገና ነው 36 ዓመት እንኳን የሞላው። ስለዚህ በሮናልዶ፣ በሮቤርት ሌዋንዶስኪ፣ እነ ሉካ ሞድሪች ከለካን ቀጣይ 3 እና 4 ዓመታት በእግር ኳስ ዓለም ልናየው እንችላለን። ለማንኛውም አሁን የአውሮፓን እግር ኳስ ለቆ እንደወጣ ይታወቃል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ ጥንቅሮችን እያጋራ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ጋር ቆዩን። Like፣ subscribe፣ share ማድረግ እንዳይረሳ። የትኛው ስቴዲየም ነበራችሁ? በቀጣይስ ወዴት ነው በረራችሁ? ምልከታችሁን አድርሱን። የፔፕ ጋርዲዮላውን ቡድን እናንሳ። የጋርዲዮላ ቡድን በፕሪሚየር ሊግ በዚህ ሳምንት የደርቢ ጨዋታ አለበት ከዩናይትድ ጋር። በነገራችን ላይ የጋርዲዮላ ቡድን እሳቸው ወይም ደግሞ ጋርዲዮላ እያሰለጠኑ በርካታ ጨዋታ ያሸነፉት የእንግሊዝ ክለብ አርሰናል ነው። 20 ጊዜ ረድተውታል ፔፕ ጋርዲዮላ እንዳጠቃላይ ማለት ነው። ከዛ በቀጠል ደግሞ በአሰልጣኝነት ህይወታቸው ቼልሲን፣ ዌስትሃም ዩናይትድን፣ በርንሌን 17 17 ጊዜ ረድተዋል። ከዛ ቀጥሎ የምናገኘው ቡድን ማንቸስተር ዩናይትድን ነው። 16 ጊዜ ረድተውታል። በርካታ ጨዋታዎችን ያሸነፉት ቡድን ውስጥ ማለት ነው። ስለዚህ ዩናይትድ 16 ጊዜ ረድተውት በክለብ ደረጃም በሲቲ አምስት በጋርዲዮላ አምስተኛው ቡድን ነው ዩናይትድ በርካታ ሽንፈቶችን ያስተናገደ። ይህ ሳምንት የማንቹሪያን ደርቢ ጨዋታ ለትልቁ ይጠበቃል። ምናልባት ግን ለሲቲ ደጋፊዎች አንድ የኦፕታን ለየት ያለ መረጃ እንንገራችሁና የእናንተ ምልከታ ታደርሱናላችሁ። በእንግሊዝ ፕሪሚየር ሊግ ታሪክ አራት ክለቦች ብቻ ናቸው የመጀመሪያ ሶስት ጨዋታ ውስጥ ሁለት ተሸንፈው በአመቱ መጨረሻ አንደኛና ሁለተኛ የወጡት። እነኚህም ዩናይትድ 1992/93 የፕሪሚየር ሊግ የመክፈቻ ሶስት ጨዋታ ሁለት ተሸንፎ አንደኛ ወጥቷል በአመቱ መጨረሻ። ከዛ በኋላ ኒውካስል፣ ሊቨርፑል እና ራሱ ማንቸስተር ዩናይትድ ሁለተኛ ወጥቷል የፕሪሚየር ሊጉን ሁለት ጨዋታ ከተሸነፉ በኋላ በአመቱ መጨረሻ። የፔፕ ጋርዲዮላው ቡድን ታዲያ ይህንን ታሪክ ያሻሽላል ወይንስ በሲቲ በኩል እንደ አምናው መጥፎ season ሊያሳልፍ ይችላል? የግል ምልከታችሁን አድርሱን። ኤንዞ ማሬስካም የ6 ቁጥርን ጉዳይ በተመለከተ ሀሳባቸውን አጋርተዋል። በ6 ቁጥር ቦታ ላይም በተለይ ካይሴዶን አሁን ንጹህ 6 ቁጥር ያላቸው ምናልባት ሌሎች አማራጮችን በተመለከተ ጠይቀው ነበረ። አንድሬ ሳንቶስ እንደ 6 ቁጥር ልንጠቀመው እንችላለን። ከዛ ውጭ ሪስ ጄምስ አለን። እንደ ጆሽ አቺምፖንግም ያለ ተጫዋች ልንጠቀም የምንችልበት አማራጮች አሉ። እናም በቦታው ላይ በርካታ አማራጮች እንጠቀማለን። ሮሚዮ ተመልሷል፣ ሞይሰስ አለ፣ አንድሬ አለ። ስለዚህ ብዙ አማራጮች አሉን። በተለይም ሮሚዮ በቀጣይነት ከጉዳት 100% ሲያገግም ለቦታው fit ያደርጋል። በ6 ቁጥር ቦታ ላይ ቡድናችን ውስጥ ጉዳቶች ቢኖሩም በዛን ያክል ደረጃ ግን አሳሳቢ አይደለም ብለዋል። ኢስታቪዮ ዊሊያንን በተመለከተ የቼልሲ አዲሱ የክረምት ፈራሚ አስደናቂ ጉዞ ላይ ይገኛል። ተጫዋቹ ከእንግሊዝኛ ጋር በተያያዘም ቡድን ውስጥ ለመግባባት የተወሰኑ ችግሮች እንዳሉ አልሸሸገም፣ ግን በየቀኑ እያስተካከለ እንደሆነ፣ ብራዚሊያን ተጫዋቾች ደግሞ በዚህ ረገድ በተለይም እንግሊዝ ውስጥ የቆዩ ብራዚሊያን ተጫዋቾች ብዙ እያገዙት እንደሆነ ተናግሯል። እናም በጊዜ ሂደት ቋንቋውን ለመናገር ይቀለኛል። አሁን ባለው ቡድን ውስጥ በቡድን ውስጥ ያሉ የተወሰኑ እንደ አንድሬ ሳንቶስ ያሉ ተጫዋቾች በማስተርጎም እያገዙት እንደሆነ ተናግሯል። ያው የቋንቋ ጉዳይ ለ communication በጣም አስፈላጊ ነው። በተለይም ከአሰልጣኙ ጋር የሚሰጡ ታክቲኮችን ለመቀበልና በዛ ደረጃ በፍጥነት ራሴን እያሻሻልኩ እገኛለሁ ብለዋል። ኤንዞ ማሬስካም ስለ ፓልመርን በተመለከተ በፓልመር በጣም ደስተኛ ነኝ ብለዋል። እሳቸውም ከጉዳት ማገገሙም እንዳስደሰታቸው ገልጸዋል። ግን እዛ ቦታ ላይም በተለይም ኤንዞን ማጫወት እችላለሁ፣ ቦናንቴ መጥቷል፣ ማጫወት እችላለሁ። ያለምንም ጥርጥር ኤንዞ ካለፈው ዓመት ዘንድሮ በብዙ የተሻሻለ ተጫዋች ነው። በቁጥራዊ መረጃም ያንን ታያላችሁ። ለቡድኔ በጣም ወሳኝ ተጫዋች ነው። የአብዛኛው የሜዳ ክፍል ላይ በተለይም ከወገብ በላይ ያለው የሜዳ ክፍል ላይ በደንብ መጫወት የሚችል ተጫዋች ነው እና ዘንድሮ የቡድኑ ቁልፍ ተጫዋች ነው ብለዋል እሳቸው። ሌላው ከሮቤርቶ ዲማቴዮም ያገኘነው መረጃ ደግሞ እሳቸው አሰልጣኝ ናቸው። ስለ ዦ ፔድሮ ሀሳባቸውን አጋርተዋል። ሮቤርቶ ዲማቴዮ ከዦ ፔድሮ ዘንድሮ ከ20 በላይ ግብ እየጠበቅኩ ነው ብሏል። በቼልሲ ቤት ጅማሮ በጣም አስደናቂ የሚባል ነው። ምንም ጥያቄ የለውም። በርካታ ግቦችን እያስቆጠረ ነው በፕሪሚየር ሊጉ። ለፕሪሚየር ሊጉ አዲስ አይደለም። በቼልሲ በኩል ፕሪሚየር ሊጉን መጫወት ብቻ ነው ለሱ አዲስ ነገር የሚሆነው። ከዦ ፔድሮ 20 ግቦችን እጠብቃለሁ ብለዋል። ጀርመናዊው ድንቅ ተጫዋች ፍሎሪያን ቬርዝ በፍጥነት እየተላመደ እንደሆነ ተናግሯል። ለቀዮቹ ደጋፊዎችም ምርጡ ፍሎሪያን ቬርዝ ገና ነው ሲል ተደምጧል። ምኞቴ ገና ከጅምሩ ግልጽ ነው፣ የእግር ኳስ ተጫዋች መሆን ነው። ምቾት ብዙ አልፈልግም። በተጨናነቀ ሁኔታ ውስጥ መጫወት ያስደስተኛል። አሁን በእግር ኳስ ውስጥ ደስተኛ ነኝ። በተለይም በሊቨርፑል በመገኘቴ በጣም ደስተኛ ነኝ። ነገሮችን እንድላመድም የቡድን አጋሮቼ በብዙ እየረዱኝ ይገኛሉ ብሏል ፍሎሪያን ቬርስ። በቡድን ውስጥ ስላለውም አዝናኝ ተጫዋች ተጠይቆ አብሮኝ የመጣው ጀሬሚ ፍሪምፖንግ ብሏል። የፍሎሪያን ቬርዝ ያው በተደጋጋሚ እንደነገርናችሁ ምናልባት ሁሉም ሰው የሚጠብቀው አንድ ተጫዋች ከመጣበት ሊግ አንጻር ነው። ለአብነት ያክል ዮኬሬስ በአርሰናል በርካታ ግቦቹ ይጠበቃሉ። ፍሎሪያን ቬርዝ በሊቨርፑል assist ኦቹ ይጠበቃሉ። እንደዚህ እንደዚህ እያለን የሌሎችን ማንሳት እንችላለን። ግን ያንን ነገር ለማየት ያው የመላመድ ሁኔታ ግዴታ ነው። ለማንኛውም ፍሎሪያን ቬርዝ በጊዜ ሂደት ጠብቁኝ ብሏል። የሊቨርፑል ሌላኛው አጥቂ ሁጎ ኤኪቲኬ የኔ አስተሳሰብ ከዓለም ምርጥ ተጫዋቾች ጋር ስትጫወት የተሻለ ትሆናለህ የሚል ነው ብሏል። ሁሉም በአንድ ላይ ሁሉም ተጫዋቾች አብረን የተሻለ ደረጃ እንደርሳለን ያለው ኤኪቲኬ ስለ ፍሎሪያን ቬርዝም ተጠይቆ ነበረ። በጣም ጥሩና ታላቅ ተጫዋች ነው። እሱ እግር ኳስን ያውቃል። እኔ እግር ኳስ እንደተረዳው አስባለሁኝ። እኔ እንደማስበው በተጫዋቹ የብቃት ደረጃ ላይ ምንም ችግር የለም፣ የመላመድ ጉዳይ ነው። ሁላችንም በዚህ ሂደት ውስጥ ነው የምናልፈው ብሏል። ኤኪቲኬ ለፈረንሳይ ብሔራዊ ቡድን መጠራቱ በጣም እንዳስደሰተው፣ ይህ ለእሱና ለቤተሰቦቹ ልዩ አጋጣሚ መሆኑን ተናግሯል። በመጠራቴም በጣም ደስተኛ ነኝ ብሏል። የመጫወቻ ደቂቃው ጉዳይ አነጋጋሪ እንደነበረ ይታወሳል። ሁጎ ኤኪቲኬ ስለ በርንሌውም ጨዋታ ተጠይቆ ነበረ። አንዳንድ የበርንሌ ተጫዋቾች ከፈረንሳይ ወጣት ቡድን አውቃቸዋለሁ፣ እናም ጥሩ እንደሆኑ አውቃለሁ። ትኩረት ማድረግና በሙሉ ኃይል መጫወት ያስፈልጋል። ጨዋታው ጥሩ ይሆናል ብዬ አስባለሁ ሲል ተደምጧል። ሁጎ ኤኪቲኬም የመርሃ ግብሮቹን መጨናነቅ ብዙ እንደማይፈትናቸውና የቡድኑ ጥራት እነኚህን የተደራረቡ መርሃ ግብሮች ለመወጣት በቂ ነው ብሎ እንደሚያምንም ተናግሯል። በእርግጥ የ squad depth አሁን ሰፊ ነው፣ ሊቨርፑልም በተደራራቢ ጨዋታዎች ምክንያት የምናጣው ነገር የለም ሲል ተደምጧል ሁጎ ኤኪቲኬ። መድፈኞቹ ድል አድርገዋል። ኤምሬትስ ላይ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር የመክፈቻውም ጨዋታ የአርሰናልና የኖቲንግሃም ፎረስት ነበረ። አርሰናሎች 3-0 በሆነ ውጤት ድል አድርገዋል። ግብ በማስቆጠር ረገድ 32ኛው ደቂቃ ላይ ማርቲን ዙቢሜንዲ ምናልባትም የወሩ በጣም ምርጧ ግብ ተብላ ልትመረጥ የምትችል፣ በአመቱ የፕሪሚየር ሊጉ የዓመቱ ምርጥ ግብ ውስጥ መካተት የምትችል ግብ በ half volley ያስቆጥሯል። ከማዕዘን የመጣች ኳስ ተከላካዮች ሲያወጧት ጠርዝ ላይ ቆሞ ነው አግኝቶ እዛው አየር ላይ እንዳለ መጥቶ ያስቆጠረው። ከዛ ሁለተኛውን ጎል ቪክተር ጌኬሬስ ከአዲስ ፈራሚ ኤቤሬቺ ኤዜ ያገኘውን ኳስ 46ኛው ደቂቃ ላይ ከረፍት በኋላ አስቆጠረ። ዙቢሜንዲ ቁመቱ ያን ያህል ረጅም የሚባል አይደለም ከተከላካዮቹ አንጻር፣ በተለይም ከኖቲንግሃም ፎረስት ተከላካዮች አንጻር፣ ግን የጭንቅላት ኳስ አስቆጠረና ጨዋታው 3-0 በሆነ ውጤት ተጠናቀቀ። እንደውም እነ ካላፊዮሪ እንደዚህ አይነት ነገርን በ training ላይ እንኳን ሲያረግ አላየንም ብለዋል። ስዊድናዊ አጥቂ ቪክተር ዮኬሬስ በውድድር ዘመኑም ሶስተኛ የፕሪሚየር ሊግ ግብ ሆኖለታል። አርሰናል 9 ነጥብ ያለው፣ ኖቲንግሃም ፎረስት 4 ነጥብ ያለው። አርሰናል የአውሮፓ ሻምፒዮንስ ሊግ ጨዋታ ነው ያለው። ማክሰኞ ወደ ቢልባኦ አቅንቶ አትሌቲኮ ቢልባኦን ይገጥማል። ቅዳሜ በርንሌ ከኖቲንግሃም ፎረስት የኖቲንግሃም ፎረስት ጨዋታ ይሆናል ማለት ነው። ስለዚህ በዚህ ሳምንት አርሰናል ሻምፒዮንስ ሊግ ጨዋታ ነው ያለበት። የመድፈኞቹን አንድ ግብ ያስቆጠረው ቪክተር ዮኬሬሽ ጎል በማስቆጠሩና ጨዋታውን በማሸነፋቸው መደሰቱን ገልጿል። በጨዋታውም ተደስቻለሁ፣ ምርጥ ቀን ነበር፣ ጎል ማስቆጠርና ጨዋታውን ማሸነፍ ጥሩ ስሜት አለውም ሲል ተደምጧል። አክሎም አሁን ሙሉ ትኩረታችን ሻምፒዮንስ ሊግ ላይ ነው፣ አስፈላጊ ውድድር ነው፣ እዛ መፎካከር እንፈልጋለን ብሏል። ስለ ዙቢሜንዲ የመጀመሪያ ጎል ያነሳው ዮኬሬሽ ልምምድ ላይ ያንን ሲያደርግ አላየሁትም፣ እሱ ሁለት ጎል ሲያገባ ማየትም ጥሩ ነበር ብሏል። Half volley ግቡም በጣም አነጋጋሪና ድንቅ እንደነበረ ነው ያነሳው። ኢዜና ኖኒ ማዱዌኬ አስደናቂ ተጫዋች ናቸው፣ ሁልጊዜም የተለየ ነገር ይፈጥራሉ ብሏል። ምናልባት የአርሰናል ደጋፊዎች በዚህ ጉዳይ ላይ ምልከታችሁን አድርሱን። በቀጣይ ያለኝን እሰጣለሁ፣ ውሳኔውን ለአሰልጣኙ ተዋለው ብሏል ማዱኬ። ከሰሞኑ ማይክል አርቴታም ጥያቄ ቀርቦላቸው ነበረ። በምርጥ ብቃት ላይ ያለውን ማዱኬና ሳካን ማንን ይመርጣሉ ሲባል የራስ ምታት ነው ብለው ነበረ። የመድፈኞቹ የፊት መስመር ተጫዋች ኖኒ ማዱኬም በቀጣይ ቋሚነት ቦታ ለማግኘት እንደሚፋለም ገልጿል። በክለቡ ምርጥ ተጫዋች አሉን ያለው ማዱኬ ሜዳ ላይ ያለኝን ሁሉ ሰጥቼ ምርጫውን ለአሰልጣኙ ተዋለው ብሏል። ከዚህ የቡድን ስብስብ ጋር መጫወትም በጣም ቀላል ነው ነው ያለው። ኢዜ በበኩሉ ዛሬ ለእኔ የተለየ ቀን ነው። ዓላማው ምን እንደሆነ ሁሉም ሰው ያውቃል። የተገዛውበትን ያንን ለማሳካት ለመርዳት ነው ብሏል። የዮኬሬስ ግብ ስትቆጠር assist አድርጓል። ምናልባት የአርሰናል የጨዋታ አቀራረብ ይሁን ወደ ማዱኬ ያዘነበለ ነበር። አርሰናል የማዱኬን ቦታ 50% ተጠቅሞታል ለማጥቃት፣ መሀል ሜዳውን 25%፣ የኢዜን 25% ነው የተጠቀመው። ማዱኬ ፈላጭ ቆራጭ ነበር ማለት ይቻላል። በጨዋታው ላይ ግብ አያስቆጥር እንጂ አርሰናል ሙሉ ጫናዎቹን ብናይ መነሾቹ ማዱኬ ናቸው። በጣም አደገኛውም ዞን የማዱኬ እንደነበረ ተመልክተናል። የአርሰናልም ደጋፊዎች በጉዳዩ ላይ ምልከታችሁን አድርሱን። አርሰናል አስደናቂ ቡድን ነው ያሉት ደግሞ አንጌ ፖስቴኮግሉ ናቸው። የኖቲንግሃም ፎረስት ዋና አሰልጣኝ አንጌ ፖስቴኮግሉ አርሰናል ጨዋታው ያሳየው ነገር አድናቆታቸውን ቸረውታል። ውጤቱ በጣም ያበሳጫል ያሉት አሰልጣኙ አርሰናል ትልቅ አድናቆት ይገባዋል፣ በጣም ምርጥ ቡድንም ነው ሲሉ ተደምጠዋል። አክለውም ሁለተኛው አጋማሽ ከመጀመር የተቆጠረብን ሁለተኛ ግብ ግን ጨዋታውን ገሎብናል ወይም ከ system ኡ በጊዜ እንድንወጣ አድርጎናል ብለዋል። ያው አንጌ ፖስቴኮግሉ አርሰናልን ማሸነፍ አይደለም ማይክል አርቴታን መርታት የሚሆንላቸው አይደለም። እሳቸው ቶትንሃምን ይዘው አርሰናልን ወደ አራት ጊዜ ገጥመዋል። በእነኚህ አጋጣሚዎች ላይ አርሰናል 1-0፣ 2-1፣ 3-2 አሸንፏቸው አንድ ጨዋታ ብቻ ናቸው የወጡት። ዛሬ ክለብ ቀይረው ቢመጡም አርሰናል እሳቸው መሆናቸውን ያወቀ ይመስላል። አሸንፈዋቸዋል። አርሰናል እንዳጠቃላይ የእሳቸውን ቡድን መርታት ብዙም የሚቸግረው እንዳልሆነ እንደዚሁም የተመለከትንበት ነበረ። ዙቢሜንዲ ያስቆጠረውን ግብ እኔ አላስተማርኩትም ብለዋል ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም በጨዋታውም በተጫዋቻቸው ስራ መደሰታቸውን ገልጸዋል። የማርቲን ዙቢሜንዲ የመጀመሪያ ጎል ምክንያት እኔ አይደለሁም፣ እኔ እንደዚህ አይነት ነገር አላስተማርኩትም ብለዋል። ሞስኬራ አስደናቂ እንቅስቃሴን ያደርጓለን ብለዋል። ምንም ጥርጥር የለውም። ሌላ በጣም አስደናቂ ብቃቱን ያሳየን ነበር። ስለ ማርቲን ኦዴጋርድ ጉዳት የጠየቁት አርቴታም ጉዳቱ ከዚህ በፊት ያጋጠመው ተመሳሳይ ቦታ ላይ ነው ብለዋል። ትከሻውን ያጋጠመው ያው ሲወድቅ ነው። አንድ ኳስ የ50-50 ኳስን ለመጫወት በሚሞክር ሰዓት ወደ አየር ላይ ተነስቶ ስለወደቀም ትከሻውን ዳግም ነገር ሽቶበት ከሜዳ ወጥቷል። ኢታን ዋኔሪ ጨዋታውን ጨርሷል ተቀይሮ ገብቶ። አሰልጣኝ ሚኬል አርቴታ በንግግራቸው ወቅት ካይ ሃቨርትዝ ለ3 ወይም ለ4 ወራት ከሜዳ እንደሚርቅ ግን ገልጸው በጊዜ አይመለስም የሚለውን ነገር እሳቸውም ዛሬ ማረጋገጫ ሰጥተውበታል። ዓላማችን በቀጣይ ዋንጫ ማሸነፍ ነው ያሉት ሚኬል አርቴታ በቀጣይነት በተከታታይ ዋንጫዎችን ማሸነፍ እንፈልጋለን ብለዋል። ለክለቡ እቅድ ስናወጣ ዓላማችን በቀጣይነት ዋንጫን ማሸነፍ ነው ያሉት አሰልጣኝ ሚኬል አርቴታ ባለፉት 3 ዓመታት ሁለተኛ ጨርሰናል፣ አሁን አንደኛ ደረጃ ይቀረናል ብለዋል። አክሎም በጣም እድለኞች ነን፣ አሁን ሁሉም ተጫዋች ለአርሰናል መጫወት ይመኛል ብለዋል። ምንም ጥርጥር የለውም በርካቶችን በዛ መንገድ አምጥቷል ቡድኑ ያለኛ ጥሩ ነገር ነው ብለዋል። ሳሊባን ከጨዋታ ውጭ ያደረጉት በጉዳት ምክንያት መሆኑን ገልጾም በተለይም እንዳያገረሽበት በሚል በጉዳት ምክንያት ከጨዋታ ውጭ ማድረጋቸውን አንስተዋል። ፎረስት ባለፉት ሶስት ጨዋታ አርሰናልን አሁንም ማሸነፍ አልቻለም። በሱ ብቻ አይደለም፣ እንደ አጠቃላይ ራሱ ፎረስት የፕሪሚየር ሊግ አራት ጨዋታዎች ውስጥ ያለፉትን ሶስት ጨዋታ ነጥለን ብናይ በሜዳቸው በዌስትሃም 3-0 ተሸነፉ። በአርሰናል 3-0 ተሸነፉ። ከዛ ውጭ ከፓላስም ጋር አቻ ተለያይተዋል። የአምና ክስተት ነበረም፣ ግን ቡድኑ ዘንድሮ በወጥነት መቀጠል አልቻለም። ማይክል አርቴታም በፕሪሚየር ሊጉ እንግዲህ ቡድናቸው ዘንድሮ በጣም አስደናቂ ነው። አራት ጨዋታ አድርጎ ሶስት ድል አለው፣ 9 ነጥብ ላይ ደርሷል። ያው በዶሚኒክ ሶቦስላይ ቅጣት ምት ግብ የሊቨርፑልን ጨዋታ እንዳጣው ይታወቃል። ከነኛ አራት ጨዋታዎች ሶስቱ ላይ ግብ አልተቆጠረበትም። የዶሚኒክ ሶቦስላይ ቅጣት ምት ብቻ ናት። 9 ግብ አስቆጥሯል። አንድ ግብ ብቻ ተቆጥሮበታል አርሰናል። በዚህ ረገድ ቡድኑ በመከላከሉም በማጥቃቱም ላይ በጣም ጥሩ መሆኑን ማሳያ ነው። አርሰናል በኤምሬትስ ስቴዲየምም ከኖቲንግሃም ፎረስት ጋር ባረጋቸው ያለፉት ሰባት ጨዋታ 22 ጎሎችን አስቆጥሮ ሁለት ጎል ብቻ ነው በተቃራኒው የተቆጠረበት። የማይክል አርቴታው ቡድን አርሰናል በዚህ season ም እጅግ በጣም አስደናቂነቱን እያሳየ ይገኛል። ሌላው የቆመ ኳስም ዘንድሮም ቀጥሏል። ከዘጠኙ ግቦች ስድስቱ መነሻቸው የቆመ ኳስ ነው። የ half volley ው የዛሬው ግብም የማዱኬ የማዕዘን ምት በተከላካዮች ተጨርፋ የመጣችውን ነው ከፍጹም ቅጣት ምቱ መምቻው ሳጥን ላይ ቆሞ ያስቆጠረውና በዚህ ረገድ ተጫዋቹ እንግዲህ አርሰናሎች ማለት ተጫዋቾች የቆመ ኳስ አጠቃቀማቸው ዘንድሮም በብዙ መንገድ ተጠናክሮ የቀጠለ ይመስላል። አንጌ ፖስቴኮግሉ ከቶተንሃም ሲሰናበቱ የመጨረሻ ጨዋታቸውን 4-1 ተሸንፈው ነው። ከቶተንሃም በኋላ ክለብ ቀይረው ቢመጡም በድል አልጀመሩም። አሁንም በሶስት ግብ ልዩነት ተሸንፈው በአርሰናል ዓመታቸውን ጀምረዋል። ለኖቲንግሃም ፎረስትም ያው ነው። አሰልጣኝ ኑኖ ኤስፒሪቶ ሳንቶስን ሲያሰናብቱም 3-0 ነው የተሸነፉት። አዲሱ አሰልጣኝም ስራቸውን ሲጀምሩ 3-0 ነው የተሸነፉት። አሰልጣኝ ቀይረዋል፣ ውጤቱ ግን አልተቀየረም። በ international break በፊት የነበረው ውጤት ራሱን ምንም ሳይቀይር ተደግሞባቸዋልና አሰልጣኝ የቀየረው ኖቲንግሃም ፎረስት ያው ነው። አሰልጣኙም ያው ነው የገጠማቸው። የፕሪሚየር ሊግ የመዝጊያ ጨዋታቸውን ተሸነፉ። አሁን በአዲሱም ዓመት የመክፈቻ ጨዋታቸውን ለሳቸው በሽንፈት ጀምሮታል። ኖቲንግሃም ፎረስት ግን እንደ አምናው አይነት ጠንካራ ቡድን እንዳልሆነ አሁንም ቢሆን እየተመለከት እንገኛለን። ጨዋታው ላይ የነበሩ አስደናቂ ተጫዋቾችን የተወሰኑ ቁጥሮችን እናንሳ። ኖኒ ማዱዌኬ በጨዋታው ላይ በአንደኛ ደረጃ ያጠናቀቃቸውን ቁጥሮች እንንገራችሁ። የ tackle ስኬት 100%፣ ፍልሚያዎች ዘጠኙንም አሸንፏል። አምስት እድል ፈጠረ፣ አራት የተሳኩ dribble ኦችን አረገ፣ አራት የተሳኩ cross ኦችን አረገ፣ አንድ ትልቅ ግብ እድል ፈጠረ። ይሄ ቁጥር በሙሉ አንደኛ ደረጃ ላይ ያስቀምጠዋል። አሁን እዚህ ጋር ነው ለማይክል አርቴታ ፈተና የሚሆነው። ሌላ ፈተና የሚሆንባቸውን ተጫዋች እንንገራችሁ። ክርስቲያን ሞስኬራ በ13 ሚሊዮን ፓውንድ የመጣው ተጫዋች፣ ሳሊባ በጉዳት ባይኖርም ግን ሞስኬራ ራሱ ያስቀናል። ምናልባት ከረጅም ርቀት ቴሌቪዥን ሲመለከት የነበረ ሰው ሳሊባን እያየ ሁላ ሊመስለው ይችላል። 100% tackle ያሸነፈ፣ 100% የመሬት ላይ ፍልሚያን ያሸነፈ፣ 92 pass ኦችን በስኬት ያጠናቀቀ፣ አራት ኳስ ከግብ ክልሉ ያራቀ፣ አንድ ሊገባ የተቃረበን ኳስ ያዳነ ተጫዋች ነው።
የጨዋታው ኮከብ ዙቢሜንዲ 48 ኳስ የነካ፣ ከ43 ኳስ ለማቀበል 37ቱ የተሳኩለት፣ ሶስት የግብ ሙከራ ያደረገ፣ ሁለት ኢላማውን የጠበቀ የግብ ሙከራ፣ ሁለት ግብ አስቆጠረ፣ አንድ የግብ ዕድል ፈጠረ። የጨዋታው ኮከብ። ሌላኛውን ምርጡን ተጫዋች እናንሳ። ቪክተር ዮኬሬሽ የአንድ ለአንድ ግንኙነት 100% አሸንፏል። 24 ጊዜ ኳስ ነክቷል። ሰባቱ በተቃራኒ ሳጥን ውስጥ ነው። አራት የግብ ሙከራ አደረገ። አንድ ግብ ዕድል ፈጠረም። አንድ tackle ወርዷል። አንድ ኢላማውን የጠበቀ ሙከራ አድርጎ አንድ ጎል አስቆጥሯል። በጨዋታው ላይ በጣም የተሻለ ነበረ ማለት ይቻላል። እሱም በአርሰናል በኩል ከሞላ ጎደል የነበሩት እነኚህ ናቸው። በቀጣይ መረጃ ሰዓታችን ተጨማሪው እናነሳለን። ብሪያን ምቤሞ ከማንቸስተር ዩናይትድ ሚዲያ ጋር ቆይታ ነበረው ዛሬ። በዛሬው ዕለት የነሐሴ የወሩ ምርጥ ተጫዋች አሸንፎ ሽልማቱን በይፋ ተረክቧል። የነሐሴ ወር ምርጥ ተጫዋች ስለማሸነፉን ተጠይቆ ነበረ። ሁልጊዜ አመስጋኝ ነኝ፣ ምክንያቱም ከደጋፊዎች የሚመጣ ነገር ነው። ጠንካራ ድጋፋችሁ እንዳለን ማወቅ በጣም ጥሩ ስሜት ይሰጣል፣ ለቀጣይ ጨዋታም ተነሳሽነት ይሰጠኛል ብሏል። አሁን ባለው ወቅታዊ አቋም ተጠይቆ ነበር። በካሪንግተን በምቆይበት ጊዜ ሁሉ ማሻሻልና የተሻለ መሆን አስፈላጊ ነው ብዬ አስባለሁ። እናም እኔ ማድረግ የምፈልገው ያንንም ነው፣ መሻሻል ብሏል። በአሁኑ ጊዜ ባለው ቡድን ከዚህም የተሻለን መሆን እንደምንችል አስባለሁ። ስለዚህ ያንን ለማድረግ በጣም ጠንክረን መስራት፣ በህብረት መስራት፣ በቡድን መስራት ያስፈልጋል። አሰልጣኙ የሚሰጡንም tactics ሜዳ ላይ መተግበር ወሳኙ ነገር ነው ሲል ተደምጧል። በቀጣይ ጨዋታም ከቡድኑ በተሰጠው ሽልማት በተበረከተው ለእሱ መነሳሻ እንደሚሆነው ገልጿል። የማንቹሪያን ደርቢ ጨዋታ ላይ ከዩናይትድ በኩል ከሚጠበቁ ተጫዋች አንዱ ነው። ሰዎች ስለ እኔ የፈለጉትን የማሰብ መብት አላቸው፣ ልክ እኔ የራሴን የማሰብ ነፃነቱ እንዳለኝ ይላል ብሩኖ ፈርናንዴዝ። እኔ በማንቸስተር ዩናይትድ ለመቆየት ስወስን የማንም ጫና የለብኝም ብሏል። ሰዎች ስለ እኔ ብዙ ቅሬታዎችን ሊያቀርቡ ይችላሉ። ያንን የመናገር መብት አላቸው። እኔ በፍጹም አያስጨንቀኝም ብሏል ብሩኖ ሚጌል ቦርጌስ ፈርናንዴዝ። ለማንቸስተር ዩናይትድ መጫወቴን ቀጥላለሁ፣ ለቡድኑ ያለኝን ነገር ሁሉ እሰጣለሁ ብሏል። ምንም ጥርጥር የለውም ብሩኖ ለተጠናቀቀ የውድድር ዓመት የማንቸስተር መጥፎ ዓመት ከዚህ በላይ መጥፎ እንዳይሆን የታደገ ተጫዋች ነው። ምንም ጥርጥር የለውም። ዘንድሮም በእርግጥ በቡድን ውስጥ ቁልፉ ተጫዋች እሱ ነው። እሱ ብቻ አይደለም። በአውሮፓ አምስት ታላላቅ ሊጎች እስከ international break ድረስ ከፍተኛ የግብ ዕድል ፈጣሪ ቁጥር አንዱ ተጫዋች እንደነበረ ይታወቃል። ከማንቸስተር ሲቲ ጋር የተደረጉትን የቅርብ ጊዜ ጨዋታዎች ለመመልከት ሞክሬያለሁ ያሉት ሩበን አሞሪም ለተጫዋቾቼ የሚመጥኑ ቦታዎችን ለማግኘት ጥረት አድርጌያለሁ ብሏል። በማንኛውም ሁኔታ ምቾት እንዲሰማን፣ ጉዳቶች ሲኖሩም ለወደፊቱ መዘጋጀትም እንዲኖር ያደርገናል። የተለመደ እረፍት ጊዜ አሳልፌያለሁ። ከልጆቼ ጋር ያለፉትን ቅዳሜና እሁድም ተደስቻለሁኝ። ትምህርት ቤትም ወስጃለሁ ልጆቼን። በቂ እረፍት እኔም ወስጄ ተጫዋቾቼም ወስደው መጥተዋል ብሏል። በእርግጥ ጥቂቶቹ አልወሰዱም፣ ለሀገራቸው ሲፋለሙ ነበር። እንግዲህ በእነኚህ ጊዜያቶች ውስጥ ብዙ ቀመሮችን ለሲቲ ጨዋታ አዘጋጅቻለሁ ብለዋል ሩበን አሞሪም። እሳቸው እንደ ሀሳባቸውም ከሆነ የትኛውንም ቡድን ስንገጥም አንድ አይነት አስተሳሰብ እንዲኖር እፈልጋለሁ ብሏል። ሲቲንም እንዲሁም ግሪምስቢንም ስንገጥም አስተሳሰባችን አንድ እንዲሆን እፈልጋለሁ። ማሸነፍና ማሸነፍ ብቻ። ይህ አስተሳሰብ በቡድን ውስጥ እንዲፈጠር እፈልጋለሁ። በሁሉም የሜዳ ክፍል ላይ ምርጥ ተጫዋቾች እንዲኖሩኝ፣ ምርጥ ዝግጅት እንድናደርግና የትኛውንም ጨዋታ ለማሸነፍ እኩል ስሜት ላይ እንድንደርስ እፈልጋለሁ ብሏል። እሳቸው ኳስን የመያዝ አቅም አለን እናም እናደርገዋለን። ሲቲን ለማሸነፍ ዘንድሮ በጣም የተሻለ ነን ብለዋል ሩበን አሞሪም። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ የሪያል ማድሪዱን አንጋፋም ግብ ዘብ ኮርቱዋን ስለ ላመንስ አስቀድሞ አውርቶት እንደነበረ ተናግሯል። ቲቦት ኮርቷ ስለ አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሴን ላመንስ ማረጋገጫ ሰጥቶኛል ያለው ፈርዲናንድ በዝውውሩም ደስተኛ ነኝ ብሏል። ቲቦት ኮርቷ ሴን ላመንስ በጣም ጥሩ ችሎታ አለው፣ ነገር ግን ገና ልምድ ይጎሏል ብሎም ነግሮኛል ብሏል። የአጨዋወት ዘይቤውም ለፕሪሚየር ሊግ ተስማሚ እንደሚሆን አስባለሁ ያለው ሪዮ ፈርዲናንድ በዓለማችን ላይ ምርጥ ሶስት ግብ ጠባቂዎች መካከል አንዱ የሆነው ኮርቷ የቀረበልኝ ምክር ሀሳብ ተቀብዬዋለሁ፣ ለማንቸስተር ዩናይትድ ጥሩ ፈራሚ እንደሆነም አስባለሁ ሲል ተደምጧል። በማንቸስተር ዩናይትድ በኩል በዚህ ሳምንት የማንቹሪያን ደርቢ ጨዋታ ላይ ቋሚ እንደማይሆን ይታወቃል። ምክንያቱ ደግሞ በፕሪሚየር ሊጉ አዲስ ግብ ጠባቂ ስለሆነ በአልታይ ባይንደር ዩናይትድ ግቡን እንደሚጠበቅ ሩበን አሞሪም ይፋ አድርገዋል። ውድ ቤተሰቦቻችን የትኛው ስቴዲየም ነበራችሁ ብለን ጀምረን ቀጣይስ ወዴት ነው በረራችሁ ብለን ጠይቀን ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት አደረስናችሁ። ማለዳ ስንመለስ ተጨማሪ መረጃዎችን የቀሩ ስቴዲየሞች ላይ ዞር ዞር ብለን እንመለከትና እናደርሳችኋለን። የአሁኑን አበቃን። መልካም ጊዜ።